ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን። በድጋሜ እንዴት ቆያችሁን ውድ ቤተሰቦቻችን? ተወዳጆቹ ሊጎች አብዛኞቹ ተጠናቀዋል። ከእንግሊዝ ፕሪሚየር ሊግ ውጪ በጀርመን ቡንደስሊጋ ባየር ሌቨርኩሰን ሻምፒዮን ሲሆን ተመልክተናል። በፍራንስ ሊግ ፓሪሰን ጀርሜን ነው። በስፔን ላሊጋ ሪያል ማድሪድ፣ በኢታሊያን ሴሪያ ደግሞ እንደዚሁ ኢንተር ሚላን ባለክብር ነው። በፕሪሚየር ሊጉ ግን ሁለቱ ቡድኖች አሁንም አንገት ለአንገት ተናንቀው 38ኛ ሳምንትን ይጠብቃሉ። 38ኛ ሳምንት ተወዳጁን የእንግሊዝ ፕሪሚየር ሊግ የሚወስንበት ቀን ይሆናል ማለት ነው። ሲቲ አሊያም አርሰናል ዋንጫውን ያሳካሉ። በሊጎች መጠናቀቅ በኋላ ግን በትልቁ የምንጠብቀው የተጫዋቾችን ዝውውር ነው። በዛሬው መረጃችን ደግሞ ከዝውውር ጋር የተያያዙ መረጃዎችን እያደረስናችሁ ቆይታ እናደርጋለን። የሀሳብ መስጫ ሳጥናችን ላይ በተለይም ዘንድሮ ወደ ቡድኖቻችሁ ባሳዩት አቋም እንግዲህ መሻሻል ካለባቸው የትኛው የሜዳ ክፍል more መሻሻል አለበት ብላችሁ ታምናላችሁ? በምትደግፏቸው ክለቦች ውስጥ ጠንካራው ተጫዋችና የዘንድሮ ደካማ ተጫዋች ማን ነው? ቡድናችሁን በአጠቃላይ ሊያጠናክር የሚችለው ዝውውር የትኛው ነው በሚለው ጉዳይ ላይም ሀሳብ አስተያየታችሁን እያጋራችሁን ከዝውውር ጋር የተያያዙ የሰማናቸውን መረጃዎች እያነሳን ቆይታ የምናደርግ ነው የሚሆነው። ከኬቨን ደብሮይና እንጀምር። ኬቨን ደብሮይና በአመቱ መጨረሻ ከሲቲ ጋር የመቆየቱ ነገር አሁንም አጠራጣሪ ነው ተብሏል። በእርግጥ እስካሁን ግልጽ ያለ ነገር የለም። በኬቨን ደብሮይና ጉዳይ ሲቲዎች ውይይት ያደርጋሉ ተብሎ ነው የሚጠበቀው ከአመቱ መጠናቀቅ በኋላ። በተለይም የእንግሊዝ ፕሪሚየር ሊግ 38ኛ ሳምንት እሁድ ከተደረገ በኋላ ሊጉ በሙሉ ለሙሉ ይጠናቀቃል። ከዛ በኋላ ከ15 ቀናት በኋላ ደግሞ በኤፍኤ ካፕ ከማንቸስተር ዩናይትድ ጋር ዌምብሌ ላይ መርሃ ግብራቸውን ያደርጋሉ። ከዛ ሙሉ ለሙሉ በፕሪሚየር ሊግ የሚደረጉ ጨዋታዎች ተጠናቀው በዝውውር ገበያው ላይ ነው የሚቆየውና በዛ ሰዓት ላይ ኬቨን ደብሮይና ጉዳይ ይወሰናል። ፔፕ ጋርዲዮላ ከዚህ በፊት በተለይም እንደ ኢልካይ ጉንዶጋን ያለ ተጫዋችን መልቀቃቸው በብዙ እንደሚያስቆጫቸው ተናግረዋል። በጣም የሚወዱት ተጫዋቻቸው ነበር። ሲቲ ቤት ከኢልካይ ጉንዶጋን በላይ ደግሞ የሚወደደው ሰው ኬቨን ደብሮይና ነው። በተለይም በፈጠራ ችሎታውም assist የሚያደርግበት መንገድ ምናልባት የሲቲ ደጋፊዎች አስተውለት ከሆነ ያያ ቱሬ በነበረበት ዘመን በጣም አስደናቂ ኳሶቹን እናውቃለን። ከመሃል ሜዳ ለአጥቂ መስመር ተጫዋቾችና ለቀኝና ለግራ ክንፍ ተጫዋቾች የሚያሻማቸውን ወይም የሚሰነጠቃቸውን ኳሶች ኬቨን ደብሮይና ደግሞ ከዚህ በጣም የተሻለው ተጫዋች ነው። ኳሶችን በተለይም ለአጥቂ መስመር ተጫዋቾች የሚያሻግርበት መንገድ ይታወቃል። በአውሮፓ አምስቱ ታላላቅ ሊጎችም ባለፉት 5 ዓመታት ውስጥ በሊዮኔል አንድሬስ ሜሲ በጥቂት assist ኦች ብቻ ነው የሚበለጠው። ሁለተኛው ሰው ነው። በቅርቡም ይህንን ቁጥር ያሻሽሏል ተብሎ ይጠበቃል። በጣም አስደናቂውን ተጫዋች ታዲያ በርካቶች እየፈለጉት ነው። በተለይም ከአረቡ ዓለም ጋር ስሙ በስፋት እየተያዘ ይገኛል። ኬቨን ደብሮይና ሳንዲያጎም የአሜሪካው ሜጀር ሊግ ሶከር ክለብ ከፍተኛ የተባለ የዝውውር ሂሳብና ሳምንታዊ ደሞዝ ለኬቨን ደብሮይና ማቅረባቸውን ነው መረጃዎች እየወጡ የሚገኙት። ከአልናስር ጋር ከአረቡ ክለብ ደግሞ በስፋት ስሙ እየተያዘ ይገኛል። ይህ ተጫዋችም ቀጣይ መዳረሻው ይጠበቃል። ምናልባትም ግን ከፔፕ ጋርዲዮላ ጋር መጠነኛ አለመግባባቶችን በተለይም 2024 የፈረንጆቹ አዲስ ዓመት ከገባ በኋላ ተመልክተናል። እሱም በእርግጥ ምርጥ ብቃቱን ያሳየው 2024 የፈረንጆቹ አዲስ ዓመት ከገባ በኋላ ነው። ከዛ በፊት በነበሩት መርሃ ግብሮች ላይ ኬቨን ደብሮይና በጉዳት ምክንያት ለሲቲ ግልጋሎቶችን እንዳልሰጠ ይታወቃልና የዚህ ተጫዋች መዳረሻ በራሱ በክረምት አንደኛው የሚጠበቅ ነው። የመጀመሪያው ነገር ሲቲን ይለቃል የሚለው ጉዳይ ነው። ሲቲን የሚለቅ ከሆነስ መዳረሻው የት ይሆናል? የአረቡ ዓለም አሊያስ ደግሞ በዛው በአውሮፓ ለሌላ ትልቅ ክለብ ይፈርማል፣ አሊያስ እንደ ሳንዲያጎ ያሉ የአሜሪካ ሜጀር ሊግ ሶከር ክለቦች ፈላጊ ናቸው፣ ወደዛ ያመራሉ የሚጠበቅ ነው። ሌላኛው ከባርሴሎና ከሪያል ማድሪድ ይለቃል ተብሎ የሚጠበቀው አርዳ ጉለር ነው። በጣም አስደናቂ ተጫዋች መሆኑን በፌነርባቼ ተመልክተናል። አርዳ ጉለር ወደ ሪያል ማድሪድ ከመጣ በኋላ በትልቁ ስሙ ሲወደስ ነበረ። በፌነርባቼ በነበረ ሰዓት ትንሹ ሊዮኔል አንድሬስ ሜሲ እየተባለ በርካቶች ሲወደስ ነበረ። ሪያል ማድሪድ የግላቸው ለማድረግ ብዙም አልተቸገሩም። ተጫዋቹ ሪያል ማድሪድን ምርጫው ስላረገ እንጂ እንደ አርሰናል ያሉ ክለቦች ባለፈው ክረምት የተጫዋቹ ዋነኛ ፈላጊ እንደነበሩ ይታወቃል። ግን አልተሳካላቸውም። ይህን ተጫዋች በማግኘት ሂደት የተሳካለት ሪያል ማድሪድ ነበረ። ካርሎ አንቸሎቲ ግን ለተጫዋቹ ተደጋጋሚ እድሎችን እየሰጡ አይደለም። በእርግጥ ተጫዋቹ ረጅም ወራትን በጉዳት አሳልፏል። ከጉዳት ከመጣ በኋላ ግን የሚፈልገውን ያህል የጨዋታ ጊዜ አልተሰጠውም ነበረ።
ግን አሁን በጣም አስደናቂ ተጫዋች መሆኑን በተሰጠው በጥቂት ጊዜን እያስመለከተ ነው። በ10 ጨዋታዎች በተሰጠው እድል ሶስት ግብ አለው። ምንም assist አላደረገም። በጨዋታ 79 ደቂቃ ብቻ ይፈጅበታል ግብ አስተዋጽኦ ለማድረግ። ከሱ ጋር በእድሜ የሚነጻጸረው የባርሴሎናው ላሚን ያማልን ያለውን ቁጥር ከተመለከተ በ47 ጨዋታ 7 ግብና 9 assist አለው። በአጠቃላይ ግብ ለማስቆጠር 388 ደቂቃዎችን ይፈልጋል ላሚን ያማልና አርዳ ጉለር እንዴት ያለ ጥራት ያለው ተጫዋች መሆኑን ለንጻሬ ያክል ነው ይሄን ያቀረብንላችሁ። ተጫዋቹ ታዲያ በሚቀጥለው ክረምት ሪያል ማድሪድን ሊለቅ ይችላል እየተባለ ነው። ምናልባትም ግን በውሰት ነው ፍሎሬንቲኖ ፔሬዝ ይህንን ወጣት ተጫዋች እንዲለቅ የሚፈልጉት እንጂ በቋሚ ኮንትራት ላይለቁት ይችላሉ። የትኞቹ ክለቦች ይህንንስ ተጫዋች ያስፈርሙታል የሚለው ነገር ይጠበቃል። በተለይም ደግሞ በፕሪሚየር ሊግ ክለቦች በጥብቅ ሲፈለግ እንደነበረ ይታወቃል በአርሰናል በኩልና ምናልባትም በዝቅተኛ የውሰት ውል የሚለቅ ከሆነ ሪያል ማድሪድን እንደ አርሰናል ያሉ ክለቦች ምናልባትም ዳግም ሊያጠኑበት ይችላሉ። በርካታ የቡንደስሊጋ ክለቦች እና የጣሊያን ክለቦች ግን ተጫዋቹን በውሰት ከሪያል ማድሪድ ለማስፈረም አሁንም ፍላጎት እንዳላቸው ነው በርካታ መረጃዎች እየወጡ የሚገኙት። ሌላኛው ሮናልድ አራሆም ከባርሴሎና ይለቃል እየተባለ ነው። ወደ የትኛው ክለብ ይሄዳል የሚለው ነገር እርግጥ ባይሆንም ባርሴሎናዎች ግን ተጫዋቹን ለማስፈረም የሚፈልግ ማንኛውም ክለብ ካለ እስከ 100 ሚሊዮን ዩሮ ድረስ ይፈልጋሉ ተብሏል። ባርሴሎና በተለይም ደግሞ ከፋይናንስ ረገድ ያለበትን ትልቅ ችግር ለመፍታት እንደዚህ አይነት ቁልፍ ዝውውሮችን ያደርጋል ተብሎ ነው የሚጠበቀው። በተለይም ዋጋ ሊያወጡለት የሚችሉ ከሮናልድ አራሆ በተጨማሪም ፍራንኪ ዲዮንግም በክረምት ይለቃሉ ተብሎ ነው የሚጠበቀው። ባርሴሎና በተጨማሪም አሁን ለብራይተን በውሰት እየተጫወተ የሚገኘውን አንሱ ፋቲም ጭምር በቋሚ ውል መሸጥ ይፈልጋሉ። ከነኚህ ተጫዋቾች በርከት ያሉ ገንዘቦችን ማግኘትና ቡድኑን ማጠናከር ይፈልጋሉ በወጣት ተጫዋቾች። ከዚህ ውስጥ ደግሞ ሮናልድ አራሆ በትልቁ ገንዘብ የተለጠፈበት ነው ስሙ። በተለይም ከፕሪሚየር ሊግ ክለብ እንደ ማንቸስተር ዩናይትድ ያሉ፣ ከዛ ደግሞ እንደ ባየር ሙኒክ ያሉ የጀርመኑ ኃያል ክለብ ስማቸው በስፋት ተያይዟል ከዚህ ተጫዋች ጋር። ቀጣይ መዳረሻው እስካሁን ይፋ ባይደረግም ማንኛውም ይሄንን ተጫዋች ብሎ የሚመጣ ካለ ግን በባርሴሎና በኩል 100 ሚሊዮን ዩሮ ተለጥፎበታል። ማንቸስተር ዩናይትድ ቤት ከሄድን ያው ቀደም ባለው መረጃዎቻችን በስፋት ካደረስናችሁ የስፖርት ዜናችን ላይ የራፋኤል ቫራን ክለቡን መልቀቅ ይፋ መደረግ ነው። ማንቸስተር ዩናይትድ ቤት በራፋኤል ቫራን ብቻ የሚቆም አይመስልም ክለቡን የመልቀቅ ጉዳይ። በርካቶች ስማቸው ሲጠቀስ ነበር። እነ ቪክተር ሊንድሎፍ፣ ሃሪ ማጓየር ከተከላካይ ስፍራ እነ አሮን ዋን ቢሳካን ጨምሮ፣ ከዛ ወደ መሀል ሜዳው ስንጠጋ እነ ካዜሜሮ፣ ስኮት ማክቶሚኔን የመሳሰሉ ተጫዋቾች ቡድኑን የመልቀቅ ስጋት አለባቸው። ከፊት መስመር ላይ አንቶኒ ማርሻል የተረጋገጠ ጉዳይ ነው። ክለቡን በውድድር ዓመቱ መጨረሻ እንደሚለቅ፣ በውሰት የሚጫወቱት ጀደን ሳንቾን ጨምሮ እንደዚሁም ሜሰን ግሪንውድ ክለቡን ይለቃሉ ተብሎ ነው የሚጠበቀው። አንቶኒ በራሱ ክለቡን የመልቀቅ ትልቅ ስጋት እንዳለበት ይታወቃል። ለአሁኑ ግን 100% የተረጋገጠውና በዩናይትድን በኩል በተጫዋቹን በኩል ማረጋገጫ የተሰጠው ነገር ያው የራፋኤል ቫራን ቡድኑን መልቀቅ ነው። ቀጣይ መዳረሻው ምናልባትም የሳውዲ አረቢያ ክለቦች ይሆናሉ ተብሎ ነው የሚጠበቀው። በተለይም የክርስቲያኖ ሮናልዶ ዶስ ሳንቶሱ አቬሮ ክለብ አልናስር የተጫዋቹ መዳረሻ ይሆናል እየተባለ ነው። እስካሁን ራፋኤል ቫራን 31 ዓመቱ ነው። አሁን በገበያ ላይ 25 ሚሊዮን ዩሮ ያወጣል ተብሎ ነው በትራንስፈር ማርኬት የዚህ ተጫዋች የዝውውር ሂሳብ ይፋ የተደረገው። ማንቸስተር ዩናይትድን በዓመቱ መጨረሻ ሲለቅ ታዲያ ተጫዋች በተለይም ደግሞ ከኮንትራት ማራዘም ጋር በተያያዘ ያቀረባቸው የክፍያ ጉዳዮች በማንቸስተር ዩናይትድ እና በተጫዋቹ መካከል ትልቅ ልዩነት ነበሩ። በተለይም 31 ዓመት መሙላቱና ማንቸስተር ዩናይትድን ከዚህ በኋላ በምን ያህል ደረጃ ማገልገል ይችላል በሚለው ጉዳይ ላይ በተደረጉ ውይይቶች ላይ ከዩናይትድ ጋር መግባባት ሳይችል ቀርቷል ተጫዋቹ። ስለሆነም በዓመቱ መጨረሻ በነፃ ነው ማንቸስተር ዩናይትድን የሚለቀው። ዩናይትድ ቤት ተጫዋቾችን በውድ በሚባል ሂሳብ ካመጡ ወዲያ በነፃ መልቀቅ በራፋኤል ቫራን አልተጀመረም። ላብነት ያክል እንደ ፖል ላቤሌ ፖግባን ያለ ሪከርድ በሆነ ገንዘብ ያመጡትን ተጫዋች በነፃ እንዳጡት ይታወቃልና ማንቸስተር ዩናይትዶች ራፋኤል ቫራንን በዓመቱ መጨረሻ ይለቃሉ። የራፋኤል ቫራን መልቀቅ በራሱ ዩናይትድ ቤት በክረምቱ በቦታው ላይ ተጫዋች ለማምጣት እንደሚገደዱ አንደኛው ማሳያ ነው። በሃሪ ማጓየር እና በሊንደሎፍ ብቻ ይቀጥላሉ ተብሎ አይጠበቅም። በእርግጥ በዩናይትድ ቤት ሊሳንድሮ ማርቲኔዝ የሚነካው ተጫዋች አይመስልም። በእርግጥ ይህም ተጫዋች ቢሆን ተደጋጋሚ ጉዳቶችን እያስተናገደ ቡድኑን ብዙ ዋጋ እያስከፈለው እንደሆነ ይታወቃል።
ታዲያ በማንቸስተር ዩናይትድ የመከላከል ቀጠናውን ለማጠናከር የሚለቁት ተጫዋቾች ገንዘብ ባይገኝም ቢያንስ ቢያንስ ግን እንደ ጄደን ሳንቾ፣ ሃሪ ማጓየር ከሜሰን ግሪንውድ ሽያጮች የሚሸጡ ከሆነ፣ እንደዚሁም ስኮት ማክቶሚን የሚሸጣል ስለተባለ፣ እንደዚሁም አሮን ዋን ቢሳካም ለዝውውር የቀረበ ተጫዋች ስለሆነ ከነዚህ ተጫዋቾች ቢያንስ ገንዘብን ማግኘት ይችላል ማንቸስተር ዩናይትድ የሚሸጣቸው ከሆነና ቢያንስ ቢያንስ በመከላከል ስፍራ፣ በመሀል አማካይ ስፍራ አንድ፣ እንዲሁም በማጥቃት ስፍራ ራስመስ ሆይሉንድን ሊያገዝ የሚችል አንድ ተጫዋች ያመጣል ተብሎ ይጠበቃል። ማንቸስተር ዩናይትድ በአጠቃላይ በክረምቱ ከ3 እስከ 5 ዝውውሮችን ሊፈጽሙ ይችላሉ ተብሎ ነው እየተጠበቀ የሚገኘው። በማንቸስተር ዩናይትድ በኩል ላብነት ያክል እንደ ቪክተር ሮኬ ያለ ተጫዋች ለማንቸስተር ዩናይትድ እንደ እጩ አማራጭ ቀርቦላቸዋል። ይህም የቀረበበት ዋነኛ ምክንያት ባርሴሎናዎች ሜሰን ግሪንውድን የግላቸው ማድረግ ስለሚፈልጉ ነው። በተለይም ደግሞ ከሜሰን ግሪንውድ ጋር በተያያዘ ማንቸስተር ዩናይትድ የለጠፈበትን ሂሳብ ከመክፈል ይልቅ እንደዚህ አይነት የተጫዋች የመቀየር እቅዶችን ማቅረባቸው ይታወቃል ባርሴሎናዎችና ይህንንም ለማድረግ ከዩናይትድ ጋር በቅርቡ ንግግሮችን ያደርጋሉ ተብሎ ይጠበቃል። ሌላ እንደ አማራጭ ሊሆን ይችላል ለማንቸስተር ዩናይትድ በክረምት ለሚያደርጉት ዝውውር ላይ። ቪክተር ሮኬ ግን በተለይም ከባርሴሎና ሰዎች ጋር በገባው ሰጣ ገባ ምክንያት ወኪሉም ጭምር ይሄንን ነገር ከማብረድ ይልቅ በማህበራዊ ትስስር ገጽ ላይ ወጥቶ በስፋት ነበረ ሲናገር የነበረው። በተለይም ተጫዋቹና ዣቪ መካከል የተፈጠረው ትልቅ ክፍተት ተጫዋቹ በክረምት እንዲለቅ ያደርገዋል እየተባለ ነው። ከለቀቀም በውሰት አይደለም፣ በቋሚ ውል ነው መልቀቅ የሚፈልገው። በክረምቱ በርካታ ፈላጊዎች ነበሩት፣ ወኪሉም አረጋግጧል። ከፕሪሚየር ሊግ ክለብ እንኳን እንደ ቼልሲ ያሉ ክለቦች ፈላጊው ነበሩ የተጫዋቹ። ነገር ግን ምርጫው ባርሴሎና ስለሆነ ብቻ ነው የ19 ዓመቱ ተጫዋች ወደ ባርሴሎና ያመራው እንጂ የፕሪሚየር ሊግም ሀያል ክለቦች ሲፈልጉት ነበረ። በስተመጨረሻም ግን በተለይም ከነ ዣቪ ሄርናንዴዝ ከነ ዴኮ ጋር የገባው ሰጣ ገባ ተጫዋቹን በአመቱ መጨረሻ እንግዲህ በቋሚ ውል ባርሴሎና እንዲለቅ ያደርገዋል እየተባለ ነው። ምናልባትም የሜሰን ግሪንውድ ዝውውር የሚሳካ ከሆነ ለማንቸስተር ዩናይትድ እንደ አማራጭ የቀረበው ተጫዋች ነው። ቶኒ ክሮስ እና ሉካ ሞድሪችም በሪያል ማድሪድ እስካሁን የመቆየታቸው ነገር እርግጥ አይደለም። ሁለቱም ተጫዋቾች ክለቡን በክረምቱ ይለቃሉ አሊያም ደግሞ በክረምቱ ኮንትራታቸውን አድሰው ይቀጥላሉ የሚለው ነገር ከሊጉ መጠናቀቅ በኋላ ይፋ የሚደረግ ይሆናል ተብሏል። በአጠቃላይ የሪያል ማድሪድ የሊግ መርሃ ግብሮችና የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ እንደቀረው ይታወቃል። ከነኚህ መርሃ ግብሮች በኋላ በእነኚህ ጉዳይ ላይ ውሳኔ ይወሰናል ተብሎ ነው የሚጠበቀው። አሁን ግን እንደ ትራንስፈር ማርኬት ዘገባም ከሆነ እንደ ቶኒ ክሮስ ያለ ተጫዋች ከሪያል ማድሪድ የሚለቅ ከሆነ ማንቸስተር ሲቲዎች ተጫዋቹን ይፈልጉታል ተብሏል። በተለይም ቡድኑ ላይ በቂ ልምድ እንዲጨምርላቸው በአውሮፓ መድረክ ሲሳተፉ ማለት ነው፣ በቂ ልምድ እንዲጨምርላቸው ይፈለጋል ተብሏል። በጣም አስደናቂ ጊዜ እያሳለፈ መሆኑን ለአብነት ያክል እንደ ማጣቀሻ የሚሆነ በጀርመን ብሔራዊ ቡድን ውስጥ ዳግም ተጠርቷል። ለጀርመን ብሔራዊ ቡድን እንደማይጫወት ካሳወቀ በኋላ ዳግም ነው ጥሪ የተደረገለትና በ2024 በጀርመን በራሷ ምድር ላይ በሚዘጋጀው የ2024 የአውሮፓ ዋንጫ ላይ ሀገሩን ወክሎ እንደሚጫወት ይታወቃልና ቶኒ ክሮስ ይህ ተጫዋች እንግዲህ በሚቀጥሉት 2 ሳምንታት ከሪያል ማድሪድ ጋር ያለው እህል ውሃ ጉዳይ ውሳኔ የሚያገኝ ይሆናል። ኮንትራቱን ፈርሞ እንግዲህ ለተጨማሪ ዓመታት ይቆያል አሊያም ይለቃል የሚለው ከታወቀ በኋላ መዳረሻው ይፋ የሚደረግ ነው የሚሆነው ከሪያል ማድሪድ ጋር የማይቆይ ከሆነ። ስሙ ግን ከሲቲ ጋር መያያዝ ጀምሯል። ሌላኛው የጆዋ ኔቬዝ ጉዳይ ነው። በርካታ ክለቦች ይህንን ተጫዋች እየፈለጉት እንደሆነ ይታወቃል። ጆዋ ኔቬዝ በተለይም እንደ ማንቸስተር ዩናይትድ ያሉ ክለቦች የተጫዋቹ ዋነኛ ፈላጊ መሆናቸውን ለአንድ ዓመት ያክል ቢያንስ ሰምተናል የዚህን ተጫዋች ስም። አሁን ከወደ ፖርቹጋል የሚወጡ መረጃዎች እንደሚያመለክቱት ከሆነ ይህንን midfielder ለማስፈረም እንደ ማንቸስተር ዩናይትድ ያሉ ክለቦች ቀድሞ ፍላጎት ቢኖራቸውም ሪያል ማድሪድም የተጫዋቹን ሁኔታ እያጤነበት ነው ተብሏል። ሪያል ማድሪድ በተለይም ደግሞ በአውሮፓ ሻምፒዮንስ ሊግ ያለውን የበላይነት በላሊጋውም ላይ መድገም ይፈልጋል። እንደዚህ አይነት ነገሮችን ለመድገም ደግሞ በሁሉም የሜዳ ክፍል ላይ ቢያንስ ዋናው ቡድን በተጨማሪ ሁለተኛ ቡድንን መገንባት ይፈልጋሉ። የቡድኑን ጥልቀት በደንብ መጨመር ይፈልጋሉ። በዋናው ቡድንና ተቀይሮ በሚገባው ተጫዋች መካከል ልዩነት እንዳይኖር ይፈለጋል እና በጣም quality ያላቸው ተጫዋቾች ቡድን ውስጥ እንዲኖር ይፈለጋሉ። ኪሊያን ምባፔ ለሪያል ማድሪድ የተለየ ነገር ላይጨምር ይችላል አሁን ሪያል ማድሪድ ካለው ኃያልነት የተነሳ፣ ነገር ግን ቢያንስ ቢያንስ ቡድኑ በሁሉም ዘርፍ ጥልቀት ያለው ቡድን እንዲሆን ያደርገዋል። ይሄ ምንም ጥያቄ የለውም። አሁን ታዲያ ጆዋ ኔቬዝን በማስፈረም ጉዳይ ለማንቸስተር ዩናይትድ ፈተና ይሆናል ተብሎ የሚጠበቀው ሪያል ማድሪድ ነው። ተጫዋቹም በዚህ ሰዓት አሁን ካለው ወቅታዊ ብቃት አንጻር ከሁለቱ ክለቦች ምርጫ ቢቀርብለት ሪያል ማድሪድን መምረጡ የሚቀር አይመስልም። ምናልባትም ለዩናይትድ ፈተና የሚሆንበት መንገድ ይሄ ነው። ዩናይትድ ራሱን ለማደራጀት በአዲስ መልክ ብዙ አስተዳደራዊ ለውጦችን አድርጓል። ከዛ በክረምት ላይ ደግሞ የኤሪክ ቴን ሃግ ጉዳይ ይወሰናል ተብሎ ነው የሚጠበቀው። ክለቡን ይለቃሉ ይቆያሉ የሚለው ጉዳይ ገና ውሳኔም ስላልተሰጠው ማለት ነውና በአጠቃላይ ዩናይትድ ውስጥ በአዲስ መልክ ቡድኑን ሲያደራጅ ወጣት ተጫዋቾች ወደ ቡድኑ እንዲመጡ ይፈለጋሉ። ዩናይትድን ረጅም ጊዜ ማገልገል የሚችሉ፣ በዛ ላይ ደግሞ በአዲሱ አስተዳደር በተለይም በራትክሊፍ ስር ስፖርታዊ ጉዳዮች ከተያያዙ በኋላ የእሳቸው ዋና እቅድ በተለይም ቡድኑን ማገልገል የማይችል ተጫዋች ከ2 ዓመት በላይ እንዲቆይ አይፈለግም በአዲሱ የማንቸስተር ዩናይትድ ሕግ መሰረትና ማንኛውም ተጫዋች ለማንቸስተር ዩናይትድ መጫወት የማይችል ወይም የማይመጥን ከሆነ ከ2 ዓመት በኋላ በቋሚ ኮንትራት ክለቡን እንዲለቅ የሚል እንግዲህ ሀሳብ አለ በራትክሊፍ በኩልና ማንቸስተር ዩናይትድ ቤት አሁን ወጣቶቹ እንደ ጆዋ ኔቬዝ ያሉ፣ እንደ ማይክል ኦሊሴ ያሉ ተጫዋቾች ይፈለጋሉ። እነኚህም ተጫዋቾች እንግዲህ ወደ ቡድኑ እንዲመጡ ዋነኛ የሚፈለግበት ምክንያት ወጣት መሆናቸውና ለድል የተራቡ መሆናቸውን ምክንያት በማድረግ ነው። ማንቸስተር ዩናይትድ ቤት በራሱ በክረምቱ ትልልቅ ዝውውሮችን እንመለከታለን። ማንቸስተር ዩናይትድ በተጫዋች ዝውውር ብቻ አይደለም፣ በ sporting director ጭምር በአመራር ዘርፍ በርካቶችን ይፈልጋሉ። በተለይም ዳን አሽዎርዝ ኒውካስል ዩናይትድን ለቆ ወደ ማንቸስተር ዩናይትድ እንዲመጣ አሁንም በርካታ ጥረቶች እየተደረጉ እንደሆነ ይታወቃል። ጉዳዩን ወደ ፍርድ ቤት ለመውሰድም በተለይም በዳን አሽዎርዝ እና በጠበቃው በኩል ሂደት ላይ እንዳለ ይታወቃል። ኒውካስል ዩናይትዶች ያቀረቡት የዝውውር ሂሳብ ከፍተኛ መሆኑን ተከትሎ ማለት ነው። እንደውም የክሪስታል ፓላሱ ዋና ኃላፊ ወይም ስቴቨን ፓርሺሽ ስለ ዱጊ ፍሪድማን ሀሳባቸውን አጋርተዋል። ዶጊ ፍሪድማን በኒውካስል ዩናይትድ ተፈልጓል። በተለይም ዳን አሽዎርዝ ቦታውን ለቆ የሚሄድ ከሆነ የ sporting director ቦታውን በኒውካስል ተክቶ እንዲሰራ የክሪስታል ፓላሱ sporting director ዱጊ ፍሪድማንን ፈልገዋል። ነገር ግን ስቴቨን ፓርሺ የክሪስታል ፓላስ ኃላፊ ይህንን ጉዳይም አይሆንም ብለው ወይም ደግሞ ውድቅ አድርገውታል ጥያቄውን። ለማንቸስተር ዩናይትድ አንደኛ ፈተና የሆነበት ዳን አሽዎርዝን ለማምጣት ኒውካስሎች በራሳቸው ለመልቀቅ አንደኛ ፈቃደኛ ለመሆናቸው፣ ሁለተኛ ሰውየውን የሚተካላቸው ሰው አሁን ላይ በማፈላለግ ላይ ናቸውና እስካሁን የሚተካላቸውንም ሰው ለማግኘት ጥረት በሚያደርጉበት ሰዓት እየተሳካ አይደለም። የዝውውር ሂሳቡን በተወሰነ መንገድ በኒውካስል ዩናይትድ በኩል ተጋኗል የሚል ነጥብ አለ ማንቸስተሮች የሚያነሱትና አንደኛው በዩናይትድ በኩል በቀጣይ እንግዲህ የፕሪሚየር ሊጉና የኤፍኤ ካፕ መርሃ ግብር ከተጠናቀቀ በኋላ ከሚደረጉት ለውጦች ውስጥ አንደኛው ዳን አሽዎርዝ ወደ ቡድኑ መቀላቀልና በክረምቱ ኤሪክ ቴንሃግ ጋር እንቀጥል አንቀጥል የሚለው ውሳኔ ከተወሰነ በኋላ በቀጥታ ወደ ዝውውር የሚገባበት ነው የሚሆነው። በተለይም ቴንሃግም የሚቀጥሉ ከሆነም አሊያም አዲስ አሰልጣኝ የሚመጣ ከሆነም ከማንቸስተር ዩናይትድ ጋር ከሚኖሩ አሰልጣኝ ጋር የሚስማሙ ወይም አሰልጣኙ የሚፈልጋቸውን ተጫዋቾች በክረምት ለማምጣት ያደርጋቸዋልና በተለይም የዳን አሽዎርዝን ጉዳይ ለመጨረስ የሚካሄድበት ጥረት ሰፊ ቢሆንም እስካሁን ያልተሳካው ትልቅ ጉዳይ እንደሆነ ይታወቃል። በአርሰናልም በኩል እንግዲህ ለረጅም ጊዜ የነ ማርቲን ዙቢሜንዲ ፈላጊ ናቸው። በተለይ ሚኬል አርቴታ የተጫዋቹ ዋነኛ አድናቂ ቢሆንም ይህንንም ተጫዋች ለማምጣት ግን ትልቅ ፈተና ገጥሞታል አርሰናል በዝውውር መስኮቱ። በተለይም ተጫዋቹ ሪያል ሶሴዳድ ቆይቶ እንደ ሪያል ማድሪድ ያሉ ክለቦች መጫወት መፈለጉ ለአርሰናል ፈተና እንደሆነበት ይታወቃል። አርሰናል ግን ከዚህም በተጨማሪ በተለይም በፕሪሚየር ሊጉ የሚጫወቱትን የኒውካስል ዩናይትዶቹን እነ ብሩኖ ጉማሬሽን ጭምር ወደ ቡድኑ ማምጣት ይፈልጋሉ ተብሏል። ለማጠናከር ቡድኑን በትክክል ለአርሰናል fit ሊያደርጉ ከሚችሉ ተጫዋቾች አንደኛው ብሩኖ ጊማሬሽ ነው። ግን አርሰናል ብሩኖ ጉማሬሽን በማግኘት ሂደት ላይ በራሱ እንደ ማንቸስተር ሲቲ ያሉ ቡድኖች የተጫዋቹ ሌላኛ ፈላጊ መሆናቸው ለአርሰናል ትልቅ ፈተና ሊሆንበት ይችላል። በሊቨርፑልም በኩል እንደ ጎርደን ያሉ ተጫዋቾች ፈላጊ ሆነው ብቅ ብለዋል። የኒውካስል ዩናይትዱን የአጥቂ ስፍራ ተጫዋች ኒውካስል ዩናይትድ በራሱ በሚቀጥለው season ትልልቅ ተጫዋቾችን የማጣት ስጋት አለበት። በአርሰናልና በማንቸስተር ሲቲ እነ ጉማሬሽ ይፈለጋሉ፣ እነ ጎርደን ደግሞ በሊቨርፑል በኩል ይፈለጋሉና እነኚህን ተጫዋቾች ኒውካስል ዩናይትድ በራሱ ሊሸጥበት የሚችል ትልቅ ችግር ያለበት ይህም የ Financial Fair Play ሕግ ምክንያት ነውና አርሰናል በራሱ ይህንን ዝውውር ገፍቶ የሚሄድበት ከሆነ ሊያገኙ ይችላል። ምናልባት ለአርሰናል ትልቅ ፈተና ሊሆንበት የሚችለው ብሩኖ ጉማሬሽን በማግኘት ጉዳይ ላይ በቀጥታ በሚከፈለው የዝውውር ሂሳብ ላይ ነው። ከዌስትሃም ዩናይትድ ጋር ዴክላን ራይስን በማስፈረም ሂደት ላይ አርሰናል ትልቅ ፈተና ገጥሞት የነበረው በተለይም ደግሞ የዝውውር ሂሳቡን በስንት ዙር ይከፈል የሚለው ነው። እንደ ዌስትሃም ዩናይትድ ከሁለት ዙር አሊያም ደግሞ ከሶስት ዙር ባይበልጥ ደስ ይላቸው ነበር። አርሰናል ከአምስት ዙር በላይ ነበረ ሂሳቡን መክፈል የፈለገውና በዚህ ጉዳይ ላይ ዝውውሩ በጣም እንደዘገየ ይታወቅ ነበር የዴክላን ራይስ እና አሁን ብሩኖ ጉማሬሽ ከ80 እስከ 100 ሚሊዮን ዩሮ የሚገመት ተጫዋች ነው። ይህንን ተጫዋች ታዲያ ለማግኘት በአርሰናል በኩል ትልቅ ፈተና የሚሆንበት ለተጫዋቹ የሚከፈለው የዝውውር ሂሳብ ከፍ ማለቱና plus በምን ያህል ጊዜ ይከፈላል ኒውካስል ዩናይትድ የሚለው ነገር ለአርሰናል ትልቅ ፈተና ሊሆንበት ይችላል። በቼልሲም በኩል ትልልቅ ዝውውሮች ይጠበቃሉ። እንደ ማውሪሲዮ ፖቼቲኖ ማሳብ ከሆነ በተለይም ለቡድኑ በቋሚነት ግልጋሎት መስጠት የሚችሉ የተጤነባቸው ተጫዋች ወይም አስቀድመን በጣም የሰራንባቸውን የተመለከትናቸውን ስካውት ያደረግናቸውን ተጫዋቾች ብቻ ነው የምናመጣው ብሏል። በዚህ የውድድር ዓመት እንደ ሮሜዮ ላቪያ ያለ ተጫዋች በውድ ሂሳብ ቢመጣም ለቡድኑ እምብዛም ግልጋሎት ሳይሰጥ ዓመቱን ሙሉ በጉዳት ሊጨርስ ነው። ቼልሲ የቀረው ሁለት ጨዋታ እንደሆነ ይታወቃል፣ የዛሬውን መርሃ ግብር ጨምሮ ማለት ነው። ስለሆነም ለቡድኑም በቋሚነት ግልጋሎት መስጠት የሚችሉም የጉዳት ታሪካቸው በጣም ዝቅተኛ የሆኑ ተጫዋቾችን ማምጣት ይፈልጋሉ። በቼልሲ በኩል በክረምቱ እንደዚህ አይነት ዝውውሮች ይደረጋሉ ተብሎ ነው የሚጠበቀው። ቼልሲ ግን ከመግዛትም በተጨማሪ በርካታ በርካታ ተጫዋቾችን ልክ ባለፈው የውድድር ዓመት እንደለቀቀው ዘንድሮም ይለቃል ተብሎ ነው የሚጠበቀው። እስካሁን በርካቶች ስማቸው ተጠቅሷል። ባለፈው የውድድር ዓመት ካስታወሳችሁ እነ ክርስቲያን ፑሊሲች፣ ሜሰን ማውንት፣ ግብ ጠባቂውን ሜንዲን ጨምሮ በርካታ ከዋክብትን የለቀቀው ቼልሲ ዘንድሮ እንደ ስተርሊንግ ያሉ ተጫዋቾችን ሁላም ጋላገር ስማቸው እየተጠቀሰ እንደሆነ ይታወቃልና በርካቶችን ይለቃል ተብሎ ነው የሚጠበቀው። በሲቲ በኩል ግን ቡድን ላይ ያው እንግዲህ በጣም ጥልቀት ያለው ቡድን እንደሆነ ይታወቃል። ማንቸስተር ሲቲ እምብዛም ብዙ ዝውውሮችን ሲያደርግ አንመለከተውም ከቅርብ ጊዜ ወዲህ። ይልቁንስ አንድ አሊያም ሁለት ተጫዋቾች ለቡድኑ በጣም ቁልፍ የሆኑ ተጫዋቾችን ያመጣሉ። ዘንድሮ ግቫርዲዮልን ሲያመጡ ተመልክተናል። ዶኩን አምጥተዋል። የለቀቋቸውን ካየን እነ ሪያድ ማህሬዝን፣ እነ ኢልካይ ጉንዶጋንን የመሳሰሉ ተጫዋቾችን ለቀዋልና የተወሰኑ ተጫዋቾችን በለቀቁ ያውም ደግሞ እድሜያቸው የገፉ ተጫዋቾችን ሲለቁ ወጣትና ቡድኑን ለረጅም ጊዜ ማገልገል የሚችሉ ወጣት ተጫዋቾችን ወደ ቡድኑ አምጥተዋል። ሲቲ በጣም ጥልቀት ያለው ቡድን ስለሆነ እንደ ሌሎች ክለቦች በርካታ ዝውውሮችን በየዓመቱ አያደርግም። በእርግጥ ቀደም ባሉት ዓመታት ሲቲ እነኝን ዝውውሮች አድርጎ ጨርሷል። ስለሆነ አሁን ላይ ሲቲ ክለቡን በሚለቁ አንድና ሁለት ተጫዋቾች ወይም እድሜያቸው በገፋ ተጫዋቾች ላይ ብቻ ሁለት አሊያም ሶስት በጣም ጥራት ያላቸውን ተጫዋቾች ነው ወደ ቡድኑ ሲጨምር የተመለከትነው። ሌላም ሲቲ በክረምቱ እንግዲህ የተወሰኑ ተጫዋቾችን ወደ ቡድኑ ያመጣል ተብሎ ነው የሚጠበቀው። በአጠቃላይ በክረምት በ rumor ደረጃ እየተነሱ የሚገኙ የአሰልጣኝ ሹምሽር፣ የ sporting ዳይሬክተሮች ቅጥር፣ የተጫዋቾች ዝውውርን አስመልክቶ የተወሰኑ ነጥቦችን እያነሳን አደረስናችሁ። ከዚህ በኋላ በስፋት እንግዲህ ከዝውውር ጋር የተያዙ መረጃዎች ናቸው የሚወጡትና ከስር ከስር እዚሁ ቻናላችን ላይ ወደ እናንተ የምናደርስ ነው የሚሆነው። ውድ ቤተሰቦቻችን፣ ቃል ስፖርት ሁለተኛው ዩቲዩብ ቻናላችን ላይ ናችሁ። እስካሁን subscribe ካላረጋችሁን subscribe አድርጉን። ሀሳብ አስተያየት፣ በተለይም ወደ ቡድኖቻችሁ ማን ቢመጣ የተሻለ የውድድር ዓመት በሚቀጥለው ዓመት ቡድናችሁ ያሳልፋል፣ የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ከእኛ ጋር የነበራችሁትን ግን ከልብ አመስግነን ለአሁኑ እዚህ ጋር እናብቃ። በቀጣይ እንገናኛለን። ተጨማሪ መረጃዎችን ይዘን በደህና ቆዩን።